እኔን ይክፋኝ መከፋት ካንቺ ልራቅ፣ ስቀሽልኝ ባንቺ ሳቅ እኔ ልሳቅ ከፊትሽ ላይ።
በቃ ቡራ እንግዲህ ቅመምዬ የት ላዝናናሽ እያላት ነበር። እሷ ደግሞ አንተ የተመቸህን የሚመቸኛን እያለች ነበርና ዘፍኖላታል ደግሞ ማለት ነው። Wow ደስታ! ዛሬ እንግዲህ አዲስ ነገር አለ በጨረቃዎች ማለት ነው። በሀብትሽ ቤት ተገኝተዋል። ሀብትሽ ወንድማችን እንኳን ደስ አለህ ለማለት ፈልጋለሁ። እንግዲህ 98,000 ነበር ሰሞኑን እና የጨረቃ ቤተሰቦች ትለያላችሁ የምር ማለት ነው። ለእናንተ ደግሞ እንግዲህ ከዚህ የበለጠ ፈጣሪ ያሰባችሁትን ያሳካላችሁ። እንግዲህ subscribe በማድረግ share በማድረግ እውነት ለመናገር ማለት ነው እኛ ራሱ ቻናላችን በሚንቀሳቀስ ሰዓት share እያደረግን የነ ሀይሚንም የነ ቡራንም የነ ሀብንም አግዘናል። አሁን ላይ ደግሞ እንግዲህ የኛ ቻናል ያው ቀዝቀዝ ስላለ ምንም ማድረግ አንችልም ማለት ነው፣ ከአቅማችን በላይ ሆነ። ሌሎቻችሁ ግን share እያደረጋችሁ ስለምታበረታቷቸው ሀብትሽ 100,000 ለመግባት በጣም በቃ ዳገት ሆኖ ነበርና እንግዲህ በጨረቃዎች ምክንያት 100,000 ገብቷል። የጨረቃ ቤተሰቦች ትለያላችሁ የምሬን ማለት ነው። እንግዲህ የኛን ቪዲዮም ደግሞ like በ like ጀምሩ፣ like አድርጉ። የጨረቃ ቤተሰቦች አይነው ለብዙዎቻችሁ እየደረሳችሁ አይደለም ቻናሌ ማለት ነውና ብዙዎቻችሁ ደግሞ በጣም ተጨንቃችሁ በውስጥ የምትጠይቁኝ ያላችሁ እንዲሁም comment ላይም እየጠየቃችሁ ነበረ። ሀንቾ ለምንድን ነው ቻናልሽ እንደዚህ የሆነው እያላችሁ ነበረ። ነግሬያችኋለሁ ማለት እነ ሀይሚና እነ ቡራ ይሄን ባለፈው የሰሩት prank የለም በዛ ሰዓት ማለት ሁለት ጊዜ ሪፖርት አድርገውብኛል ብያችኋለሁ። ቪዲዮዬን የምትሰሙ ከሆነና ለዛ ነው ሪፖርት ያስደረጉት። እንግዲህ ቻናል እንዴት ነው ወስደው group ላይ የሆነ ነገር ቤተሰብ ሰብስበው ከዛ ሪፖርት ካረጉ ሪፖርት ይደረጋል ማለት ነው። እና ማዘጋት ግን አይችሉም። ምክንያቱም የነሱ ፎቶ ሳይሆን የነ ሀይሚና የነ ቡራ ፎቶ ነው የምጠቀመው። ሪፖርት ያስደረጉብኝ ሰዎች ማዘጋት አይችሉም፣ ግን መክሰስ ይችላሉ። እንዲህ እንዲህ ብላ ምናምን ብለው ማለት ነው። እና እኔ ግን ቤተሰቦች እንደምታውቁት ነው እውነት ለመናገር እኔ አንድም ቀን ማለት ነው ሰውን የሚያስከፋ ሰውን እንትን የሚል ነገር እኔ በቻልኩት አቅም ተጠንቅቄ ነው የማወራ እና ግን ደግሞ እውነትን መቀበል የማይችሉ ሰዎች አሉ። እውነት ለመናገር ማለት ነው። ማለት በቃ የግድ ዋሽተሽ አንድን ሰው ዋሽተሽ እንደዚህ በይ የሚሏችሁ ሰዎች አሉ አይደል? እናንተ ደግሞ ለህሊናችሁ ስትሉ አልፈልግም፣ ህሊና አይፈቅድም፣ አላደርገውም የምትሉ አላችሁ አይደል? ከእነሱ ውስጥ አንዷ ነኝና እኔ ደግሞ በሰው ሳይሆን በራሴ ሀሳብ ነው መሄድ የምፈልገው መቼም ቢሆን ማለት ነው። Even ቻናሌ even ቢዘጋ ይዘጋ እንጂ አንድም ቀን ለውሸት ቁሜ አላውቅም፣ መቆምም አልፈልግም ማለት ነው። ለእውነትና ለእውነት ብቻ ነው በቻልኩት አቅም። So በዚያን ሰዓት እንግዲህ በምናገራቸው ነገራቶች ነው የሪፖርት የተላከ ማለት ነው። እና እንዲሁም በጣም የቆዩ ቪዲዮዎች ነበሩ። በጣም በጣም ወደ ኋላ የሰሯቸው በእነ ሀይሚ ሰወይን በሌላ ሰዎች የሰሯቸው ነበሩና እነሱን እንዲሁም አጠፋቸው ቪዲዮ ስለበዛ ምንም ትርጉም የለውም ብዬ ማለት ነው። እና ለዛ ነው ቤተሰቦች አትጨነቁ። እንግዲህ ምንም ማለት አይደለም። ያው ስራ አለን፣ ስራ እየሰራን በትርፍም ሰዓታችን እነ ሀይሚ መጡ ቀሩ የሚለውን የነ ሀይሚንም እያየን እነሱን አይተን ለዛ ነው ፍትፈታ የምንፈተፍተው። በዩቲዩብ ያንን ያክልም ባይሆን ግን እንደዚህ እየለፋን እየሰራን ካወራን አይቀር ቪዲዮአችን ቢታይና ምንም ሳናደርግ ደግሞ ሪፖርት የምታደርጉ ሰዎች የምሬን ማለት ነው ለእናንተ እንግዲህ ፈጣሪ አይቶ ማን ጥፋት እንደሆነ ለእናንተ ቅጣት ይሰጣል ማለት ነው። ምክንያቱም እኔ ምንም በቃ አለ አይደለ የሰው ልጅ ነኝ፣ ልሳሳት እችላለሁ። ግን ይሄ ነው ብዬ የተናገርኩት ነገር አንድም ቀን ሰውን የሚያስከፋ ነገር በቻናሌ ጭኜ አላውቅም፣ የምሬን ማለት ነው። እና ስድብ የሚባል በተለይ ማለት እጠላለሁ እንጂ እኔ ስድብ እኔ ስሰደብ ራሱ ይከፋኛል። So እንዴት ሰውን እሳደባለሁ? ስለዚህ ይሄን ሪፖርት አድርጋችሁ ቻናሌ እንደዚህ እንዲሆን ያደረጋችሁ ሰዎች እንግዲህ ልቦና ይስጣችሁ። ምንም አልላችሁም፣ ወዳችኋለሁ ማለት ነው። ሁላችሁንም ለምታበረታቱኝም እግዚአብሔር ያክብርልኝ እና ምንም አይደለም። እየጠየቃችሁ ነበር ብዙዎቻችሁ እና ምን ሆኖ ነው ቻናልሽ አንቺ በጣም ቻናልሽ ሞቷል እያላችሁ ነበር። አዎ ማለት እያያችሁት ነው። 2 ወር አልፎታል ማለት ነው እና እንግዲህ ምንም አይደል። እንኳን ጨረቃዎች ታረቁ፣ አንድ ቀን ይነሳል ብዬ አስባለሁ። ሀይሚና ቡራ በመታረቃቸው ደስ ብሎኛል። የኔ ቻናል ደግሞ አንድ ቀን ፈጣሪ በፈቀደው ቀን ወደ ነበረበት ይመለሳል ብዬ አስባለሁ ማለት ነውና።
በራሴ ጨረስኩት ዛሬ። የብዙዎቻችሁ እየጠየቃችሁ ስለሆነ ነው፣ በውስጥም በ comment ም ማለት ነው፣ ግልጽ ለማድረግ ቪዲዮን እኮ ከሰማችሁ ያው አንዳንዴ እናገራለሁ። ለዛ ነው እንግዲህ ዛሬ ሀብትሽ ትልቅ surprise ተደርጓል። በጣም ደስ ይላል እውነት ለመናገር ሀይሚና ቡራ እንግዲህ ወርቅ አስረውለታል ማለት ነው። ይገባዋል። በጣም ምርጥ ወንድም ነው ከሚባለው በላይ። ቡታጅራም እያሉ እየጠራቸውም የአበሻ ቀሚስም እየሰጠ ሌላም ሰው ይላከው እሱም ይግዛላቸው ብቻ ሁሌ ሀይሚና ብሩክን surprise ያደርጋቸዋል። እንዲሁም ደግሞ ኮሽታ ሲፈጠር ደግሞ በቃ እንደ ቤተሰብ ሁሉን ነገር ቻል አድርጎ ዋጥ አድርጎ ማንም ሰው ቢሰድበው ምን ቢለው ምን ቢለው የጨረቃዎችን አላወጣም። ገብቷችኋል? አላወጣም ስላችሁ በቃ እንደነሱ ችሎ ነው ነገሩ ሲፈታ ነው ብቅ ያለውና ምርጥና አስተዋይ ወንድም ነው ሀብትሽ ማለት ነው። የምሬን ማለት ነው። እና እንደውም በሱ ጉዳይ ለምን ቪዲዮ ማሰሪም አስተያየት ስጭም ስትሉኝ ነበር። እኔ ደግሞ በቤተሰብ መሀል አልገባም ብዬ ዘግቼባችኋለሁ። እና እኔ እንደዛ ነው፣ በቤተሰብ መሀል never አልገባም ማለት ነው። እኔ መስራት የምችለው በሀይሚና በቡራ በሚሰሩት ቪዲዮ አስተያየት መስጠት ነው እንጂ አሁን በብሩክና በሀብትሽ ገብቼ ምን እላለሁ እንዴ? ምንም አይባልም። እነሱ እኮ ቤተሰብ ናቸው። እና እንደዚህ የሚባል አስተያየት ደርሶ ነበር በውስጥም ማለት ነው። እና እኔ በቤተሰብ አልገባም ብዬ ነው የዘጋው ማለት ነው። ይሄው አሁን ነገሩ ሲያበቃ ታረቁ። ስለዚህ ሀብትሽ እንኳን ደስ አለህ፣ ይገባሃል ወርቅ። ስለዚህ ሀብትሽ ወንድማችን ይገባሃል። ጨረቃዎችም እንግዲህ ታርቃችሁ በደስታ ፍንጥዝ እያላችሁ ነው እና አሁን እየሰራችሁ እየመጣችሁ ያላችሁ እያስደስታችሁን ነው። ፈጣሪ ፍቅራችሁን ያብዛላችሁ። በመሀላችሁ ምንም አይነት ልዩነት አይፈጠር፣ አንድ ያደርጋችሁ እስከ መጨረሻው አሜን በሉ። የምሬን ማለት ነው። ሀይሚና ቡራ ትልቅ ደረጃ ደርሰው አንድ ሆነው አንድ ጎጆ መስርተው በአንድ ላይ ተጋብተው ልጆችን ወልደው እንዲኖሩ እንፈልጋለን። ምኞት አይከለከልም፣ ያሳካላቸው።